ሰላም አለን። እግዚአብሔር ደግሞ ዛሬ እንግዲህ እንደኔ በሙሉ ልብ አምኜ እንደመጣሁት እግዚአብሔር ዛሬ ደግሞ ይናገራል፣ እኛም ደግሞ እንሰማለን። እንጸልይ። እግዚአብሔር አባታችን ሆይ እናመሰግናለን። ወንድሞች በህብረት ቢቀመጡ መልካም ነው ብለሃልና ይኸው በህብረት ተቀምጠናል። ዛሬ ለዚህ ህብረት እግዚአብሔር ሆይ ልታፈስ የፈለግከውን ዘይት፣ ልታፈስ ልትናገር የፈለግከውን ቃል፣ ልታረሰርስ የፈለግከውን እግዚአብሔር ሀሳብ ባለመከልከል ይሁን። ህዝብህም ማዳመጥ እንዲችል እኔም ደግሞ እግዚአብሔር ሆይ የሚገባኝ መናገር እንድችል በኢየሱስ ክርስቶስ ስም እርዳኝ። አሜን። ዛሬ ልናገር የፈለግኩበት ርዕስ ምናልባት ይጽፉታል፣ እዚህ ይወጣል ብዬ አስባለሁኝ። እንዲሁ በራሴ በግሌ ሳሰላስል ልቤ ላይ ሰፋ ያለ ቦታ ያገኘ ሀሳብ ነው። ነገሩ የማታውቁት ሀሳብ አይደለም፣ ግን ነገሩን እኔ እንዴት እንደተረዳሁት ሳካፍል ምናልባት በዛ ውስጥ እግዚአብሔር ደግሞ ከእኔ ወደ እናንተ የሚያስተላልፈው ነገር ካለ አብረን እንመለከታለን። ቃሉን ያገኘሁት ወይም ደግሞ ሀሳቡን ያገኘሁት ሕዝቅኤል ውስጥ ነው። የሕዝቅኤል ትንቢት ውስጥ ነው። ርዕስ የሰጠሁት የእግዚአብሔር ጉብኝት ብዬ ነው ርዕስ የሰጠሁት። እግዚአብሔር ታሪኩን ሁሉ ስናየው ከአዳም ውድቀት ጀምሮ እግዚአብሔር ሰው ይጎበኛል። በጣም መጎብኘት ይወዳል። መጎብኘት የእግዚአብሔር በቃ ሀሳቡ ነው። የሚጎበኘው ደግሞ የወደቀን ሰው ለማንሳት ነው። የሳተን ሰው ለማስተካከል ነው። የዛለን ሰው ለማንሳት ነው። የተረበሸን ሰው ሰላም ለመስጠት ነው። ግራ የገባውን መንገድ ለማሳየት ነው። ሁልጊዜ እግዚአብሔር በዚህ ሁኔታ ነው ራሱን የሚገልጸው። ይሄ የእግዚአብሔር ትልቁ ከእሱ ልንማር የሚገባው ባህሪው ነው። እንግዲህ ወደ ሀሳቡ ከመግባቴ በፊት እኔ ትንሽ እንትን ወዳለሁ፣ መጽሐፍ አንዳንዴ ለመናገር ሞክራለሁ። መጽሐፍ ሳጠና ታሪክ ነው የማጠናው። ፊዚክስ ምናምን ምናምን አይገባኝም፣ አልወድም። እውነት ለመናገር ትምህርት ቤት ሆኜ ድሮ እንግዲህ ይሄንን በልቤ ውስጥ ያጣለው እንደሆነ አላውቅም። አንድ ህንዳዊ ዶክተር ነበር፣ የታሪክ አስተማሪ እና ህንዳዊ ነው። ታውቃለህ፣ ድሮ ህንዶች በብዛት ኢትዮጵያ ይመጡ ነበር፣ አስተማሪዎች ናቸው። እና ስለ ኢትዮጵያ ታሪክ ማውራት ከጀመረ ኢትዮጵያዊ ኢትዮጵያዊ ነው የሚመስለው። ስለ አድዋ ሲናገር አድዋ እንዳለ ሰው ነው። ስለ ድሮ ነገስታት፣ ስለ ምኒልክ፣ ስለ ቴዎድሮስ፣ ስለ ሌሎች፣ ስለ አፄ ዮሐንስ ሲያወራ እንደ በደንብ በግል የሚያውቃቸው ነው የሚመስለው። እንደው አንዳንዴ ስሜታችሁን ይቀሰቅሳልና I think የዛ ሰውዬ የታሪክ አስተማሪነት በቃ በጉጉት እየሄድኩ ነው ቁጭ ብዬ የምማረው። ወደዋለሁ ሰውየውና ምናልባት እሱ የሆነ ወይ የጣለብኝ ብዬ አስባለሁ። ታሪክ እወዳለሁ እና መጽሐፍ ቅዱስንም ሳነብ the whole ታሪኩን ለማንበብ ነው የምሞክረው። ጥቅሱን ብቻ ያለ ምንድን ነው ይሄ ታሪክ የሚለው? ምክንያቱም እግዚአብሔር የታሪክ አምላክ ነው። የትናንትም የዛሬም የሚመጣው ነገር ሁሉ አጠቃሎ የያዘ መዝገብ ያለው በእግዚአብሔር ውስጥ ነው። ሰዎች የትናንት ታሪክ ነው ሊነግሯችሁ የሚችሉት። እግዚአብሔር ግን ታሪክም ባይሆን ሊመጣ ያለውን ነገር ሁሉ ነው አጠቃሎ የሚነግራችሁ። በከፊል የሚባል በእግዚአብሔር ዘንድ የለም። ምክንያቱም እግዚአብሔር ሙሉ ስለሆነ ማለት ነው። እና እዚህ ቦታ ላይ ስለ ሕዝቅኤል ስላለው ሀሳብ ነው ማወራው ነው። ወደዛ ከመምጣቴ በፊት እግዚአብሔር አብርሃም የሚባል ሰው፣ ስለ አብርሃም ምናልባት ታስታውሳላችሁ። ሐዋርያት ስራ ላይ እስጢፋኖስ ዲያቆኑ እጅግ በሚገርም ሁኔታ ስለ አብርሃም ይነግረናል። በካራን በሚባል ቦታ ተቀምጦ ሳለ እግዚአብሔር መጥቶ ውጣ አለው። ወዴት እንደሚሄድ ሳያውቅ ወጣ። ምንም መሬት ሳይኖረው በቃ በተስፋ ኖረ ምናምን ብሎ ይነግረናል። እና እግዚአብሔር ከዛ ነው የሚጀምረው። አብርሃምን ሲጠራው በአብርሃም ውስጥ ይስሐቅ፣ ያዕቆብ፣ በያዕቆብ ውስጥ ደግሞ የእስራኤል ልጆች፣ የእስራኤል ልጆች ሊጠራ የፈለገ። የእስራኤል ልጆች ሊጠራ የፈለገበት መሰረታዊ ምክንያት የሰው እጥረት ኖሮት አይደለም። እግዚአብሔር ግን እግዚአብሔር መረጠና የመረጠውን ሕዝብ የኔ ካህን ነህ አለው። የኔ ካህናት ናችሁ፣ የንጉሥ ካህናት ናችሁ፣ የኔ representative ናችሁ፣ የኔ ተወካዮች ናችሁ፣ የኔ ሙሉ ባለስልጣን አምባሳደሮች ናችሁ።
እናንተ እኔን ለሌላው ዓለም በመንገር እኔ ለእናንተ ስባርክ በእናንተ አገልግሎት ደግሞ ሌላው ዓለም ይባረካል። የበረከትም ምንጭ ናቸው። ስለዚህ እግዚአብሔር ሁልጊዜ እስራኤልን የሚያየው ወይም 12ቱን tribe የሚያየው በዛ አይን ነው። እግዚአብሔር ያሰበውና የሚያይበት አይን ተቀይሮ አያውቅም። እና እግዚአብሔር መረጣቸው፣ አብርሃም መረጠው። ከዛ እስራኤል ልጆች ሄዱ። በብዙ ታሪክ ከወጡ በኋላ ከግብፅ ደግሞ ታላቅ ክንድ አወጣና ያው እዛ ነው የምናገኘው። ከግብፅ ካወጣቸው በኋላ አሁን እናንተ አላቸው፣ ከግብፅ አውጥቼ እዚህ ያመጣኋችሁ በቃ ቅድም ያልነው ቃል ነው። እናንተ የኔ ካህናት ልትሆኑ ነው፣ ልታጥኑልኝ ነው። እኔን represent አድርጋችሁ ለቀሪው ዓለም እኔን ማን እንደሆንኩ እንድታስታውቁና እኔ በእናንተ በማደርገው በረከት፣ እኔ በእናንተ በምገልጸው ኃይልና ቸርነት ሌላው ሕዝብ ይማራል። በቃ ይሄ ነው የምልህ። ዝርዝር ውስጥ ባንገባም ይሄ ነው የእግዚአብሔር ሐሳብ። ከግብፅ አወጣቸው፣ ተስፋይቱ ምድር አስገባቸው፣ ተስፋይቱ ምድር ገቡ፣ ተደላደሉ። የሚገርመው ነገር ግን ትንሽ ቆዩና ይሄ የማይታይ እግዚአብሔር ምን ያደርግልናል አሉ። ይኸዋቸው በአካባቢያችን ያሉት ነገስታት በፈረስ ላይ ተቀምጦ ዘውድ አድርጎ በትር ይዞ የሚመራ መሪ ያላቸው እና በቃ ንጉስ እንፈልጋለን አሉ። ኧረ ተው ቢባል ልቅንቅ ሊሉ ነው። ንጉስ አምጣልን ወይም ሞት አሉ። ሳሙኤል ደነገጠ። ገብቶታል የሚያስከትለው ችግር። ግን majority ነው ምን ይደረግ። እንደው እዛ መሰለኝ የጀመረው majority የሚባለው ነገር። አምጣ አሉት። ድምፅ ብልጫ ሲባል ሳሙኤል ለብቻ ሆኖ ድፍን ህዝቡ ንጉስ፣ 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 ንጉስ አሉ። እግዚአብሔርም አዝኗል። ሳሙኤል ተው፣ አንተን አይደለም የናቁት እኔን ነው እና ሹምላቸው። ግን ስትሾምላቸው የሚያስከትላቸውን ዋጋ ደግሞ ንገራቸው። የልባቸውን ፍቃድ ስጣቸው። የልባቸው ፍቃድ የሚያመጣውን ጣጣ ደግሞ አብረህ ንገራቸው። ነገራቸው። ፍንክች ሊሉ ነው። ሳኦል የሚባል መጣ። ከዛ ሳኦል ሲሞት ደግሞ ዳዊት መጣ። ዳዊት ሲመጣ ትልቅ ብጥብጥ ሆነ። 10ሩ tribe አንፈልግም አለ። ሁለቱ tribe እንፈልጋለን አለ። እዚህ ነው እንግዲህ አሁን የመለያየት ችግር እዚህ ላይ ነው የምናየው። እግዚአብሔር አንድ nation ነው የሚፈልገው። Nation ኑ ካህን ነው። አንዱን nation ግን ለሁለት ሊከፍሉት ፈለጉ። አይሆንም፣ ይሆናል፣ አይሆንም፣ አይሆንም። ከብዙ ጭቅጭቅ በኋላ ብቻ ገባቸውና ሆ ብለው ደግሞ ዳዊትን አነገሱት። ዳዊት መዝሙር 133 ክራሩን ይዞ ዳዊት ሲጫወት አንድ nation አንድ ካልሆነ የሚያስከትለው ጣጣ ገብቶታል። ወንድሞች በህብረት ቢቀመጡ የሚለው እናንብበው። 133ን እናንብብና ወንድሞች በህብረት ቢቀመጡ እነሆም መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስ እንደ አሮንም ጢም፣ በልብሱ ወደ መደረቢያም እንደሚወርድ ሽቶ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንዔም ጠል ነው። በዛ እግዚአብሔር በረከትንና ሕይወትን እስከ ዘላለም አዟልና። እኔ exactly መቼ ቀን ዳዊት እንዳደረገው አላውቅም፣ ግን ይሄንን ተከትሎ እንዳደረገው ግን ተምሬያለሁ። ምክንያቱም እስራኤል በእግዚአብሔር ዓይን በእግዚአብሔር ልቦና አንድ ህዝብ ነው። አንድ ህዝብ ደግሞ ተልእኮ ምንድን ነው? ክህንነት ነው። አንድ ህዝብ እንደ አንድ ህዝብ ካልቆመ ክህንነቱም ሊሰራ አይችልም። እግዚአብሔርም በረከቱን ሊያወርድ አይችልም። እንግዲህ ቃሉ ነው እንደዛ የሚለው። አይ ይቻላል ከተባለ እንሞክረዋለን፣ ግን አይቻልም፣ አይቻልም። ዳዊት ሲዘምር እዩት። መጀመሪያ እምቢ ብሎት ሳለ ልቡ እንዴት እንዳዘነ አስቡ። ምክንያቱም ዳዊት የእግዚአብሔር ሀሳብ ገብቶታል። Within that unity፣ ያ ህብረት፣ ያ አንድነት የእግዚአብሔርን ሀሳብ ለመፈጸምና እግዚአብሔርም ያዘዘው በረከት በዛ ላይ የማያውቁትን ሰው አልጠራም። አሮንን ነው የጠራላቸው። ያውቁታል። አሮን ማለት ሊቀ ካህን ነው። ለእግዚአብሔር የተለየ ነው። ሲለይ ለአሮን እዛ ተቀምሞ የነበረ እጅግ ከብዙ ማለት ፍራፍሬዎች ልበላቸው ወይም በጣም እጅግ መዓዛ ባለው ሽታ ነው የተቀባው። ያ የተቀባው ቅባት ከጸጉሩ አልፎ እስከ ታች ድረስ ሁለመናውን ያለበሰ እንደሆነ፣ ሁለተኛ ደግሞ እንደ ሄርሞን ደግሞ፣ ሄርሞን ማለት ተራራ ነው። ዳዊት እረኛ ነው። ሄርሞን ማለት በእስራኤል ውስጥ ያለው ከፍተኛ ተራራ ነው። በከፍተኛ ተራራ ደግሞ እርጥበት አለ። እርጥበት ካለ ደግሞ ምንድን ነው የሚባለው? Dew እንደሚባለው እንደ ጠዋት ጠዋት ጤዛ አይነት ነገር አለ። ጤዛ ካለ ደግሞ እረኛ ስለሆነ ጤዛው ራሱ ላይ ይወድቃል። ረፈድፈድ ሲል ሙቀት ሲመታው ውሃው ያንን ምሳሌ ነው ይዞ ዳዊት ገብቶታል። አለ ህብረት እስራኤል ወደ ታሰበላት ነገር ልትደርስ እንደማትችል ፈጽሞ ዳዊት ገብቶታል እና በገናውን ይዞ ይህንን የቃኘው። ግን እስራኤል ህዝብ ቀላል ህዝብ አይደለም። ታሪኩንም ስናገር አንገተ ደንዳኖች ነው የሚባሉት። እኛ እንዴት ከእነሱ እንሻላለን አንሻልም፣ አብረን እናየዋለን። እና እነዚህ ሰዎች ለጊዜው ሾሙት። ዳዊት የሀገርን unity፣ integrity፣ territory ጠበቀ። ልጁ ሲመጣ ለልጁ አስተላለፈ። ልጁም ጥሩ ስራ ሰርቷል። ሰለሞን ሁለት ነገር ነው የሰራው ብዬ አስባለሁ። ሀገሪቱን በአንድ ኢኮኖሚያዊ ብልጽግና ለተወሰነ ጊዜ መርቷል። ግን የሰለሞን የመጨረሻ ህይወቱ ግን በጣም አሳዛኝ ህይወት ነው። ብዙ 900 የሚሆኑ ሴቶች፣ ቆነጃጅት ሴቶች ከምድረ ሀገሩ ሁሉ ሰብስቦ ነው ያገባው። በዙሪያው ካሉ እስራኤልን ከማይወዱ ሰዎች ጋር በጋብቻ ዲፕሎማሲ ተሳስሯል። ይሄ መቼም ከእግዚአብሔር ቃል ጋር የሚጻረር ነው፣ ግንኙነት የለውም። ግን ሰለሞን አድርጎታል። ስለዚህ ሰለሞን በስልጣን ላይ ያለ ሰለሞን ተሳስቷል ብሎ መናገር አይቻልም። It's impossible። የብዙ ሰው እንቆቅልሽ ሰውዬ የሚፈታ ሰው ሰለሞን ንጉሥ ተሳስቷል ብትሉ ሳር ቅጠሉ ነው የሚነሳባችሁ። የማይቻል ጉዳይ ነው። ዝም አሉና ልክ ሰለሞን ሲሞት ህዝቡ ተነሳ በልጁ ላይ፣ አባትህ በላያችን ላይ የጣለውን ቀንበር አንሳል። የኢኮኖሚ ቀንበር አለ፣ የኑሮ ውድነት አለ። በጣም ተራው ህዝብ ተቸግሯል። ምክንያቱም ሰለሞን ብዙ ነገር invest የሚያደርገው ሌላ ቦታ ስለነበረ ነው። ከዛ በኋላ እስራኤል እንደገና ወደ ሁለት ተከፈለች፣ ሰሜንና ደቡብ። ከዚህ በኋላ የመጡት ነገስታት ተዉት። ከጥቂት ነገስታት ውጭ በስተቀር በጣም ክፉ ክፉ የሆኑ ነገስታት ተነስተዋል። አማልክት፣ የባዕድ አማልክት የሚያመልኩ፣ ልጆቻቸውን ለሌላ አማልክት የሚሰጡ፣ በጣም አስቸጋሪ አስቸጋሪ ጉዞ ነው እስራኤል ተጓዘችው። እግዚአብሔር ነቢያት አስነሳ። ኤርሚያስን አነሳ፣ ኢሳያስን አስነሳ። ሕዝቅኤል በኋላ በስደት ውስጥ የተነሳ ነቢይ ነው። እነዚህ ነቢያት እረ የጎበዝ ያለ ተመለስ፣ አካሄዳችን ትክክል አይደለም፣ ጣጣ ይመጣል፣ እግዚአብሔር ይቆጣል። የሚሰማ ሰው የለም። በዚህ በኩል ሐሰተኛ ነቢያት ምንም ችግር የለም ይላል፣ ሁሉም መልካም ነው። በዚህ በኩል እነ ኤርሚያስ ኧረ ጎበዝ የሚታየን ነገር አለ ተመለሱ ይላሉ። እነዚህኛዎቹ ደሞዝ የሚከፈላቸው የነገስታት ነቢያት ምንም ችግር የለም ነው የሚሉት፣ ሁሉም ሰላም ነው፣ ዝም ብለህ ግባ እናውጣ። እዚህ ደግሞ በእግዚአብሔር ራእይ ያላቸው እየተራቡ እየተጠሙ ደግሞ ብዙ ነገር እየደረሰባቸው ደግሞ ኧረ የምናየው ነገር አለ፣ እየመጣ ነው፣ ጫፍ ላይ ነው፣ ኧረ እንመለስ። የሚሰማ ሰው የለም። ኤርሚያስ ነቢይ ብቻ ሳይሆን አልቃሻም ነበር። ልክ ኢየሱስ ክርስቶስ ኢየሩሳሌምን ሲደርስ ኢየሩሳሌም አይቶ እንዳለቀሰው ኤርሚያስ ደግሞ የሚመጣውን ነገር እያየ ያለቅስ ነበር። ሰቆቃው ኤርሚያስ ይላል። አማርኛው ትንሽ ይከብዳል። ሰቆቃው ኤርሚያስ ሲባል ትንሽ ደስ አይልም ለእኔ። በተለይ የኤርሚያስ እምባ፣ የኤርሚያስ ለቅሶ ቢባል ይሻል ይመስል። በእንግሊዝኛው lamentation ነው አይደለም የሚሉት፣ ትንሹ ሲቀራል እና አንቢ ነው። በዚህ በኩል ትንቢት ይናገራል የሚመጣውን ተመልሶ ያለ፣ በዚህ ደግሞ የሚመጣው consequence እናቶች ልጆቻቸውን ሲበሉ ያያል፣ እየታየው ነው፣ ይመለከታል፣ ያለቅሳል። በዚህ ትንቢት ይናገራል፣ የሚሰማ ሰው የለም። አንዴ ሲያስሩት፣ አንዴ ሲገፉት፣ አንዴ ምን ሲያደርጉት፣ አንዴ በጥፊ ሲመቱት የሚሰማ ህዝብ የለም። ከዛ አልሰማ ሲሉ አልሰማ ሲሉ በነቢያት ተናገሩ ተናገሩ እግዚአብሔር መጨረሻ ላይ ፍርድ መጣ። ለመጀመሪያ ጊዜ ባቢሎናውያን መጡ።
የሚደቁሱትን ደቆስ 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 አድርገው፣ ይሄ እግዚአብሔር ፍርድ ነው። ደቆስ ደቆስ ያደርጉና ወደ 10,000 ሰው የሚሆን የተማረውን፣ ፈላስፋውን፣ እንደነ ዳንኤል አይነቱን አዋቂውን ምን ጥርግርግ አድርጎ ወሰዱ። ዲቪ ሰጡት። ዲቪዲ ነው የሚባለው፣ የአሜሪካ ነው ምንድን ነው የሚባለው? ምንድን ነው የሚባለው? ዲቪ ነው የሚባለው። ዲቪ ሰጡና ምሁሩን በሙሉ ጠራርገው ወሰዱት። አሜሪካው እንደምትወስደው ማለት ነው። ልፋት የለማ። የተማረ ሰው ምንም ነገር ኢንቨስት ሳታደርግ የተማረ ሰው ሰብስበህ መውሰድ እኮ ማስተዋል ነው። ይሄ በጣም ክሉኮች ናቸው። አሜሪካ የሁሉ ዶክተር፣ የሁሉ ኢንጂነር ኢትዮጵያን ምናምን አፍሪካን ኤሽያ ባዶ ያደረገችው እኮ ዲቪ እየሰጠች ነው። ናቡከደነፆርም ዲቪ ሰጠና ወሰዳቸው። ትንሽ ቆየ። አሁንም እስራኤል ውስጥ ያለው ነገር ከናቡከደነፆር ጋር ጥሩ መጣጣም ማለት ብዙ ታሪክ አለው። ጦርነት አለ። በዚህ ውስጥ ግብጽ ኢንቮልቭ ታደርጋለች፣ ምን ታደርጋለች፣ ብዙ ነገር አለው። እዛ ውስጥ አልገባም። ከዛ ሁለተኛ ዙር መጣ። ሁለተኛ ዙር መጣና እነ ሕዝቅኤልን ሌሎችም ሌሎቹ ደግሞ ትንሽ መካከለኛ ክላስ ያሉትን ደግሞ ጠራርጎ ወሰደ። አሁን እግዚአብሔር በስራ ላይ ነው። ይሄ ሁሉ ሲሆን እግዚአብሔር በስራ ላይ ነው። እግዚአብሔር እቅዱን እየፈጸመ ነው። ምን አደረገ? ሶስት ነቢያት አስነስቷል። አንድ መጀመሪያ ዙር ከሄዱት መካከል ዳንኤል ነው። ዳንኤልን ወሰደና ቤተ መንግስት ውስጥ ከተተው። ቤተ መንግስት ውስጥ ያለውን ፖሊሲ ከእስራኤል ሕዝብ ጋር እንደሚጣጣም የሚያደርግ ሰውን ቦታ እዛ ሰጠው። ይሄ እግዚአብሔር ነው፣ ማንም አይደለም የሚያደርገው። ሕዝቅኤልን በሁለተኛ ዙር ወሰደና ምኩራብ ውስጥ ከተተው። ምክንያቱም ቤተ መቅደስ የለም፣ ሰው የሚሰበሰበው ምኩራብ ውስጥ ነው። እዛ ምኩራብ ውስጥ ሆኖ እስራኤል ውስጥ አገር የሚሆነውን ሁኔታ የሚቃኝ ነቢይ ማለት ነው። ሶስተኛው ኤርሚያስ ነው። የቀሩት ሬምናንት አሉ፣ ገና ያልተወሰዱ እስራኤል ውስጥ። ይሄ ገበሬው ምኑ ሊስትሮው ምናምኑ ምናምን የማይረባው ነው ጥሎ የሄደው። ይሄ አያስፈልገኝም አለ። ይሄ እዛው ይረስ እዛው ይብላ ምናምን ብሎ ጥሎ ሄደ። ግን እግዚአብሔር እነሱን ጥሎ አልሄደም። ኤርሚያስን እዛ አስቀመጠላቸው። ስቲል ኤርሚያስ እዛ ነው ያለው። አሁን ሕዝቅኤል ባቢሎን ውስጥ ሆኖ፣ ሕዝቅኤል በመሰረቱ አባቱ ካህን ነው። ለክህንነት ሲዘጋጅ የነበረ ሰው ነው። አገር ሰላም ቢሆን ቤተ መቅደስ ውስጥ ካህን ሆኖ ሊያገለግል የተዘጋጀ ሰው ነው። ግን እግዚአብሔር እዛ ወሰደና የነብይነትን አገልግሎት ሰጠው። የሚቀባው እግዚአብሔር ነው። የሕዝቅኤል ራእይ በጣም የሚገርም፣ ብዙ ፊገር አለው። ብዙ ብዙ ነገር ነው የሚያየው። ካያቸው ነገሮች አንዱ ልንገራችሁ። እሱ ባቢሎን ውስጥ ቁጭ ብሎ በሶስተኛው ዙር ገና እስራኤል ኢየሩሳሌም ገና አልፈረሰችም፣ አልጠፋችም። ቤተ መቅደስ ውስጥ የሚሆነውን ነገር ሁሉ ቁጭ ብሎ እሱ ያያል። እግዚአብሔር ጠራውና ሂድ እስቲ እዛ እስራኤል ያለው ቤተ መቅደስ ውስጥ ግባ አለው። ይሄንን እንትኑን ጣስና ግባ አለው። ግድግዳውን ጥሶ ግድግዳ ሲገባ እዛ ውስጥ የሚያየው ነገር የሚሰቀጥጥ ነው። በአንድ በእግዚአብሔር ቤት ውስጥ፣ በአንድ እግዚአብሔር በሚመለክበት ቤት ውስጥ እንዲህ አይነት እርኩሰት ይሰራል ብሎ አያስብም። ሕዝቅኤል ይህን ሲያይ ሆሪፋይ፣ በቃ በጣም አስጨናቂ፣ በጣም እግዚአብሔርን የሚያስቆጣ፣ እግዚአብሔርን አላስፈላጊ እርምጃ እንዲወስድ የሚገፋፋ ነው። ግን እግዚአብሔር ግን ሁሉን ነገር በትዕግስት ነው የሚያየው። እንደኛ አይደለም። እኛ ቢሆን ፍጇቸው እንል ነበር በደቂቃ ውስጥ። ግን እግዚአብሔር ካልም ሆኖ ያያል ነብዩ። ነብዩ ሊገባው አልቻለም። እንዴት በእግዚአብሔር ቤተ መቅደስ ውስጥ ይሄ ሁሉ ይሰራል? ይሄ ርኩሰት፣ ይሄ ሁሉ ባዕድ አማልክት፣ ግድግዳው ምኑ በባዕድ አማልክት ስዕል ነው የሚደረገው ነገር፣ ሴቶቻቸው ወንዶቻቸው ለባዕድ አማልክት ነው የሚሰግዱት እና የሚሰቀጥጥ ሁኔታ ነው። አሁን ሶስተኛ ዙር መጣ ናቡከደነጾር። ሶስተኛ ዙር መጣና ራሱ ቤተ መቅደሱን በሙሉ ጠራርጎ አፈረሰው። ዕንባቆምን አንብባችኋል? ዕንባቆም በበረት ከብት ባይኖር በእርሻ ወይን ባይኖር ያለው እኮ ናቡከደነጾር ሲመጣ አንድ ነገር አይተውም። እርሻ የለ፣ ከብት የለ፣ እንጨት የለ፣ ዛፍ የለ፣ ለነጋሪ ነው ቁርጥርጥ አድርጎ ምድረ በዳ የሚያደርጉት። ዕንባቆም ያን እያየ ያ ቢሆን እኔ በአምላኬ ደስ ይለኛል። አይ ዕንባቆም ገብቶታል የሚመጣው ነገር። አሁን እስራኤል በሚያዩና በማያዩ ሰዎች መካከል ነው የተሞላችው። የሚያዩ አሉ፣ ጥቂቶች ናቸው። የማያዩ ብዙ ነው። የማያዩ ግን የማያዩትን ውጧቸዋል፣ ዶሚኔት አድርጓቸዋል።
ሁሉ ነገር የሚሄደው በማያዩ ሕዝብ ፍላጎት ነው። የሚያዩት ግን እያዩ የውስጥም ስቃይ የውጭም ስቃይ እየተሰቃዩ ነው። የትኛው ይሻለናል? ከማያዩት ከሚያዩት? ስለዚህ እስራኤል ለሶስተኛ ጊዜ ናቡከደነጾር መጥቶ ምድሪቱን ጠራርጎ ባዶ አደረጋት። አሁን ይሄ ዲያስፖራው፣ እዛ ያለው ዲያስፖራ፣ ተጠራርጎ የሄደው ዲያስፖራ የመጨረሻ ተስፋ መቁረጥ ውስጥ ገባ። ምክንያቱም ቤተ መቅደስ ፈረሰ ማለት their very central የሆነ የእምነታቸው ቦታ ፈረሰ ማለት ነው። ለዛ ቤተ መቅደስ ያላቸው አክብሮት ከፍተኛ ነው። ለእግዚአብሔር ያላቸው አክብሮት እናስቀምጥና ለቤተ መቅደሱ ያላቸው ህልውናቸው ጋር በጣም የተቆራኘ ነው። ስለዚህ ሁሉ ሰው በሐዘን ላይ ነው። አንገቱን ደፍቷል። ስለ ኢየሩሳሌም ሲያስብ እምባ እምባ ይለዋል፣ ያለቅሳል። በዚህ ቦታ ላይ ነው ቁጭ ብሎ እያለ እግዚአብሔር ሕዝቅኤልን ተነሳ አለው። No more tear አለው። ከዚህ በኋላ ማልቀስ የለብህም ና አለና 37ኛው ምዕራፍ ላይ እግዚአብሔር ሕዝቅኤልን ጠራው። የእግዚአብሔር እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶቼም በሞሉበት ሸለቆ ውስጥ መካከል አኖረኝ። በእነርሱም አንጻር በዙሪያው አሳለፈኝ። እነሆ በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ይኖራሉ አለኝ። እኔም ጌታ እግዚአብሔር ሆይ፣ አንተ ታውቃለህ አልሁ። አሁን ሕዝቅኤል እያየ ያለው the whole እስራኤል ደረቅ አጥንት ነው። አጥንት ብቻ ሳይሆን የደረቀ፣ ሕይወት አልባ፣ እንደገና restore ይደረጋል ተብሎ የማይታሰብ፣ በ properly ያልተቀበረ፣ ሜዳ ላይ የፈሰሰ እጅግ ብዙ አጥንት እያየ ነው። እግዚአብሔር አንድ ጥያቄ ጠየቀው። የሰው ልጅ ሆይ፣ እነዚህ አጥንቶች እውን በሆነ ሕይወት ይኖራሉን? እኛ ቢጠይቀን ምን እንል ነበር? እስቲ የሚመልስልኝ ሰው አለ? እንደው ፈቃደኛ የሆነ ሰው? የሆነ ግምት ውስጥ እንገባለን። ምን ልመልስ? ሰውየው ግን እየተነጋገረ ያለው እግዚአብሔር ጋር ስለሆነ የሚመልሰውም ነገር የለውም። ያውቃል በሰው እይታ ምንም ነገር ማድረግ እንደማይቻል። የሞተን አጥንት፣ የደረቀን አጥንት፣ የበሰበሰን አጥንት፣ ከሕይወትም ቁጥጥር ውጭ የሆነ ደረቅ ነገር ሰው ምን ሊያደርገው ይችላል? አንዳንድ ጊዜ እኮ እናያለን። ሩዋንዳ አንድ የሆነ ነገር አይ ነበረ። ሩዋንዳ ተጨፋጭፈዋል እርስ በርሳቸው እና አሁን አንድ ሙዚየም አድርገዋል። ሰብስበው ቅሉ ምናምን ምናምን አንድ ሙዚየም ውስጥ አስገብቶ ያሳይ። በቃ ሰው ማድረግ የሚችል ይሄንን ቅሉን ሰብስቦ ይኸው እንዲህ ነበረ ነው የሚለው። እግዚአብሔር ግን እንደዛ አይደለም። ግን ጠየቀው፣ እግዚአብሔር ሆይ፣ እኔ አላውቅም፣ አንተ ታውቃለህ። ያመጣኸኝም አንተ ነህ፣ ያሳየኸኝም አንተ ነህ፣ አንተ ታውቃለህ። እስቲ እንደው በአክብሮት እግዚአብሔር ሆይ እንበል፣ አንተ ታውቃለህ። ተባረኩ። እርሱም እንዲህ አለኝ፣ ከእነዚህ አጥንቶች ላይ ትንቢት ተናገር። አሁን ተፈቀደለት። አሁን ተፈቀደለት ለመናገር። ተናገር፣ authority ውን ሰጥቼሃለሁ፣ ተናገር። ትእዛዝ ነው፣ ተናገር። እንዲህም ተናገር ብቻ ሳይሆን የሚናገረውም ቃሉን በአፉ ውስጥ አኑረ። ጳውሎስ የምናገረውን ቃል በአፌ እንዲያኖር ምን አድርጉልኝ ነው ያለው? ጸልዩ። እግዚአብሔር ሲያኖር ያኖረው ቃል ሲነገር የመስራት አቅም አለው። እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ እግዚአብሔርን ቃል ስሙ።
ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትም እሰጣችኋለሁ፣ ስጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን ዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። The very purpose ይሄ ተአምራት የሚደረገው ምን ለመሆን ነው? እግዚአብሔር ማን መሆኑን እንዲያውቁ ነው እንጂ ሕዝቅኤል ማንን መሆኑን ለማሳወቅ አይደለም። ዛሬ አንድ ነገር ተደርጎ ፉከራው መከራ አይደለ እንዴ? በሚዲያው፣ በምኑ በምኑ በምኑ፣ በቴሌቪዥኑ ሰው ራሱን ነው የሚያስተዋውቀው። እንዲህ በላቸው ማለት የሚገባውን ተራ በተራ ነው የሰጠው። ይሄ sequence አለው። ዝም ብሎ በአንድ ጊዜ ሁሉ ብው የሚል ነገር አይደለም። ምን ያህል ቀን እንደፈጀ፣ ምን ያህል ሰዓት እንደፈጀ፣ ምን ያህል አላውቅም፣ ግን ቅደም ተከተል አለው። እነሆ ትንፋሽን ወደ እንዳዘዝኝም ተናገርኩ አለ። ስናገርም መጀመሪያ ምንድን ነው የሆነው? ድምፅ ሆነ። የደረቀ አጥንት ድምፅ ማውጣት ጀመረ። ይቻላል? አዎ፣ ለእግዚአብሔር የሚሳነው ነገር የለም። በሰው ዘንድ ግን አይቻልም። እነሆም ማለት ከድምፁ በኋላ መናወጥ ሆነ። አሁን የሆነ እንቅስቃሴ ተጀመረ ማለት ነው። እነዚህ ለዘመናት ለረዥም ጊዜ ደርቀው የተኙ አጥንቶች መጀመሪያ ድምፅ፣ ከዛ ደግሞ እንቅስቃሴ፣ አሁን የሆነ እድገት እየመጣ ነው ማለት ነው። ከዛም መናወጥ ሆነ፣ አጥንትም እና ከአጥንት ከአጥንት ጋር ተቀራረቡ። አሁን ይሄ አንድ አጥንት እዚህ የነበረው፣ ሌላ አጥንት እዛ የነበረው የእግዚአብሔር ድምፅ ሲወጣ አጥንቶቹ ምን ሆኑ? መፈላለግ ጀመሩ። የእግዚአብሔር ድምፅ የሰማ ሰው ሌላ እግዚአብሔር ድምፅ ከሰማ ሰው ጋር መፈላለግ ይጀምራል። There is no distance። Distance ያለው እግዚአብሔርን በማይሰማ ሰው ውስጥ ነው። እግዚአብሔር የሚሰማ ሰው ይቀራረባል። ከዛ የሰው ልጆች ተናገር ትንቢት፣ okay፣ እንደዚህ፣ ይቅርታ፣ የሰው ልጅ ትንቢት ተናገር። መናወጥ ሆነ፣ አጥንት ከአጥንት ጋር አየሁ፣ እነሆም ጅማት ነበረባቸው፣ ስጋ ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረ። አሁን አንድ ሰው ሊኖረው የሚችለው ነገር ሁሉ ተሟልቷል። መቼም ቁርበት ምናምን ጅማት ምናምን ካለ፣ እስቲ አዳምን፣ እኔ እንግዲህ እዛ አልነበርኩም፣ እናንተም አልነበራችሁም። እግዚአብሔር በጭቃ ነው አይደል የሰራው? ይሄ sculpture ነው የሚባሉ እነዚህ እንትን የሚሰሩ ሰዎች አይታችኋል? ከእንትን እኔ አጋጥሞኛል። እና የሆነ መጀመሪያ ሲሰሩት form የለውም፣ ጭቃ ጭቃ ነው። ከዛ እጅ ምናምን ጣት ምናምን ያደርጉና እንደ አዳም ነው የሚያስተኙት። ከዛ በኋላ ህይወት የሚባል ነገር ሰው ያን ሊያደርግ አይችልም። እንደሱ ነው እግዚአብሔር የሰራው ብዬ አስባለሁ። ስታዩት እጅ አለው፣ እግር አለው፣ ቀኝ እግር አለው፣ ሁሉ ነገር አለ እና ሲያዩ ምንም እፍ ሲልበት ነው ብድግ ያለው አይደለ እንዴ? እዚህም literally እንደዛ ባይሆንም ሁሉ ነገር ተሟልቷል። ድምፅ አሰምተዋል፣ ተንቀሳቅሰዋል፣ ተቀራርበዋል። Still ግን ሕያው የእግዚአብሔር ሕዝብ ለመሆን የእግዚአብሔር እስትንፋስ ያስፈልጋል። እፍ እንዲል ያስፈልጋል። እግዚአብሔር እስትንፋስ የላቸውም ነው የሚለው። እርሱም የሰው ልጅ ሆይ፣ አሁንም ቀጥል፣ ትንቢትህን ተናገር፣ ለነፋስ ትንቢት ተናገር። ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋስ ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽም ገባባቸው፣ ሕያው ሆኑ፣ እጅግም ታላቅ ሰራዊት ሆኑ፣ በእግራቸውም ቆሙ። አሁን ያ ማለት አሁን ይሄ በአራቱ ምናምን ይሄ ንፋስ ምናምን የሚለው ነገር ያው ተምሳሌቱ የእግዚአብሔር እስትንፋስ ነው። ጌታ ኢየሱስ ክርስቶስ ኒቆዲሞስን ንፋስ ከየት ተነስቶ ወዴት እንደሚሄድ አታውቅም። የእግዚአብሔር መንፈስ ጉዳይ እንደዛ ነው። ንፋስ ብዙ ጊዜ የእግዚአብሔርን እስትንፋስ መግለጫ ነው። ታላቅ ሰራዊት ሆኑ። አሁን እነዚህ የምታዩዋቸው ታላቅ ሰራዊት የእስራኤል ልጆች ናቸው። እንዴት አሁንም ቢሆን ይሄ የተሰበሰበው ሰራዊት ከ12ቱ ነገድ የወጣ ሰራዊት ደቡብና ሰሜን የሚባለው ሰራዊት ነው። ገና ያ ልዩነት አልፈረሰም። ህዝቡ ነው የተነሳው። ከድሮ identity ው ጋር እንዳለ አስቡት። ተነስቷል፣ ተንቀሳቅሷል፣ እያየ ነው። ግን እንዴት እስካሁን ግን የእንትና ወገን፣ የእንትና ወገን፣ የእንትና ወገን፣ የእንትና ወገን የሚባለው እንዳለ ነው። ለምን እንደዚህ ያልክ ብትሉኝ እንቀጥላለን፣ አብረን እናየዋለን። እንዲህም አለኝ፣ የሰው ልጅ ሆይ፣ እነዚህ አጥንቶች የእስራኤል ቤት ናቸው። እነሆ አጥንቶቹ ደርቀው ተስፋቸው ጠፍቶ ተፈጽሞም ተቆርጠዋል፣ ተቆርጠናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ፣ እነሆ መቃብራችሁን ከፍታለሁ፣ በመቃብራችሁም አወጣችኋለሁ፣ ወደ እስራኤል ምድር አስገባችኋለሁ። ሕዝቤ ሆይ፣ መቃብራችሁን በከፈትኩ ጊዜ ከመቃብራችሁ በወጣችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃለህ። አሁን ሁልጊዜ መርሳት የሌለብን እግዚአብሔር ሲሰራ ራሱን መግለጽ ስለሚፈልግ ብቻ ነው። ምክንያቱም እግዚአብሔር ክብሩን ለሰው አይሰጥም። መንፈሴንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁ እኖራችኋለሁ። እኔም እግዚአብሔር እንደሆንኩ ተናገርኩ እንዳደረግኩም ታውቃላችሁ ይላል እግዚአብሔር ይልና፣ አሁን ይሄ የምታዩት ሰራዊት በሙሉ ሰራዊት ነው። ግን እንዳልኳችሁ ገና ይሄ የነገድ ችግር ውስጡ አለ። የኤፍሬም ነገድ ነኝ፣ የዛ ነገድ ነኝ የሚለው ስሜት ስላለ እግዚአብሔር ይሄን ይጸየፋል፣ አይፈልግም። ህዝቡን እንደ አንድ ህዝብ ነው ማየት የሚፈልገው። ስለዚህ እግዚአብሔር ቃል ወደ እኔ እንዲህ መጣ፣ አንተ የሰው ልጅ ሆይ፣ አንድ በትር ውሰድና ለይሁዳና ለባልንጀሮቹ ለእስራኤል ልጆች ብለህ በላዩ ላይ ጻፍበት። ሌላ በትር ውሰድና የኤፍሬም በትር ለዮሴፍ ባልንጀሮች ለእስራኤል ቤት ሁሉ ብለህ ላዩ ላይ ጻፍ። አንድ በትርም እንዲሆን አንዱን በሁለተኛው ጋር ለአንተ አጋጥም፣ በእጅህ ውስጥ አንድ ይሁኑ። የሕዝቤም ልጆች ይህን የምታደርገው ነገር ምንድን ነው? ምን እንደሆነ አትነግረንም ቢለው በተናገሩ ጊዜ ጌታ እግዚኣብሔር እንዲህ ይላል፣ እነሆ የኤፍሬም እጅ ያለውን የዮሴፍ በትር ባልንጀራህም የእስራኤልም ነገዶች ወስዳለሁ፣ ከእነርሱም ከይሁዳም በትር ጋር አጋጥማቸዋለሁ፣ አንድ በትርም አደርጋቸዋለሁ፣ በእጄ ውስጥም አንድ ይሆናሉ በላቸው። የምትጽፍባቸውን በትሮች በዓይናቸው ፊት በእጅህ ውስጥ ይሆናሉ። አንተም እንዲህ ትላቸዋለህ፣ ጌታ እግዚአብሔር እንዲህ ይላል፣ እነሆ የእስራኤል ልጆች በሄዳችሁባቸው አሕዛብ መካከል ወስዳችኋለሁ፣ ከስፍራም ሁሉ ሰበስባችኋለሁ፣ ወደ ገዛ ምድርም አመጣችኋለሁ እና ይቀጥላል። አሁን ሁለት በትር ውሰድ አለው ለነቢዩ። አንዱን የኤፍሬም ብለህ አንደኛም ይሁዳ ብለህ ጻፍበት። ይሄ የሁለቱን ነገድ ልዩነት ነው የሚያሳየው። እኔ ይህን አልፈልግም አለ እግዚአብሔር። እኔ የምፈልገው አንድ ሕዝብ ነው። በትሩን ጻፍና በእጅህ ላይ ያዝ አለው። እኔ አሁን ሁለት በትር ጽፌ እዚህ ዘለዓለም ብቆም አይሆንም፣ አንድ አይሆንም። ምክንያቱም እግዚአብሔር ስለተናገረ ነው እዛ አንድ የሆነው። ሁለት በትር ይዘህ በድንገት አንድ ሲሆን ይሄ ምንድን ነው? Miracle ነው አይደል እንዴ? ሰው ሊያደርገው አይችልም። እድሜ ልኩን እንደያዘ ቆሞ ይሞታል እንጂ አይሆንም። በእጅህ ሁለቱን ጻፍና ያዘው። ልክ ሲይዘው ሁለቱ በትሮች አንድ ሆኑ። ይሄ ምንድን ነው? እናንተ አንድ ሕዝብ ናችሁ ማለቱ ነው። ወንድሞች፣ ጊታር ብችል እዚህ ወንድሞች በህብረት ቢቀመጡ ያልኩ ብዘምር ጥሩ ነበር፣ ግን አልችልም እና ይቅርታ። ይሄ ዳዊት አስቀድሞ የተናገረውን እግዚአብሔር እዚህ ሲደግመው ታዩታላችሁ። እግዚአብሔር ያን ሁሉ ገጣጥሞ እስትንፋስ ሆኖ የተንቀሳቀሰ ሰው ብቻ ሳይሆን ሕዝቡ እንደ አንድ ሰው እንዲቆም ይፈልጋል። ምክንያቱም ሕዝብ ይሄ እኮ literally በምድርም እንኳ እናየዋለን እኮ አንድ አለመሆን በምድር የሚያመጣው እኛ ሀገር ይኸው የሚሰቀጥጥ ጦርነት ያየነው እኮ ሰዎች ሁሉ የየራሳቸውን ስለሚፈልጉ ነው። አንድ ሀገር as a nation ከቆመ strength አለ፣ spiritually፣ morally፣ economically ሰላም አለ፣ ሁሉ ነገር አለ። እንደ አንድ ህዝብ ሆኖ መቆም ሲቻል ማለት ነው። እንደ አንድ ህዝብ ሆኖ መቆም ካልተቻለ ግን ይኖራል፣ ግን ኑሮ ከኑሮ በታች ነው። ታዲያ ይህ ከሆነ የእግዚአብሔር ሐሳብ፣ የእግዚአብሔር የልቡ ሐሳብ ሕይወትን ወደ እኛ ሲዘራ፣ ወደ እኛ ሲመጣ፣ እኛን ባለፈው አርብ እድል ተሰጥቶኝ አገልግዬ ነበርና በኃጢአታችሁና በሞታችሁ በደለኞች ሳላችሁ እግዚአብሔር ከኢየሱስ ጋር ሕይወትን ሰጣችሁ ማለት ይሄን አሁን የምናነበው ማለት ነው። Literally አጥንት ነበርን፣ መስማት ማንችል ነበርን፣ የወደቅን ነበርን። እግዚአብሔር በክርስቶስ በኩል እፍ ሲልብን ግን ምን ሆንን? ሕይወት አገኘን። ይሄንን ሕይወት ያገኘ ሰው ሌላ ሕይወት ካገኘ ሰው በምንድን ነው የሚበልጠው? በምንም። በፀጉር የአንዱ ረዥም፣ የኔ መላጣ ነው። አፍሮ እዚህ ብዙ አላይም፣ ግን ዳዊት እያለ በዚህ በዚህ ልንበላለጥ እንችላለን። በእግዚአብሔር ልጅነት ግን አንድ ነን። ምክንያቱም የእኛ ስራ አይደለማ፣ ስራው የእግዚአብሔር ነው። እና ጳውሎስ ይሄን ሀቅ ይዞ ነው ወንጌልን ሰብኮ ሕይወቱን የጨረሰው። ጳውሎስ እግዚአብሔር በሰራው ስራ፣ አሁን እኮ ይሄን እግዚአብሔር ነው የሰራው አይደለ እንዴ? የሰው ድርሻ ያለው እንደዚህ ውስጥ? ነብዩ እንኳ ድርሻ የለውም። ነብዩ መልእክተኛ ነው። አድርስ ነው የተባለው። ከማድረስ ባሻገር ምንም ሌላ አስተዋጽኦ የለውም። አለው እንዴ? አሁን በየቤታችን የሆነ የፖስታ ሳጥን አለ። ፖስጠኛው በየቀኑ መጥቶ ፖስታ አስቀምጦ ነው የሚሄደው። ስራ ያከ ነው አይደል እንዴ? አሁን ፖስጠኛውን ፖስታ አምጥቶ ስላስቀመጠ አንድ ቀን ብቅ ስትሉ አንተ እኔ ነኝ እኮ እዚህ ውስጥ ማስገባው፣ እኔ ባልኖር ነው እና እየተከፈለህ ነው የምታስገባው ነው ዝም ብለህ አስገብተህ ሂድ ነው የምለው ቢለኝ ማለት ነው። አይለኝም። እዚህ ሀገር እንኳን እንደዛ የሚል ሰው የለም። አንድም አገልጋይ አገልጋይነቱ የእግዚአብሔር ጸጋ ስላረፈበት ነው አይደል እንዴ? የእግዚአብሔር ጸጋ ስላረፈበት፣ ያ የእግዚአብሔር ጸጋ compel ስለሚያደርገው፣ ተናገር ስለሚለው፣ አገልግል ስለሚለው፣ አድርስ ስለሚለው ነው የሚያገለግለው። ያ ጸጋ የተነሳለት ምንድን ነው የሚሆነው? ሰውየው ምን ይሆናል? ተራ ሰው። እንዳውም እንደው እንደዛ ከመሆን ከመጀመሪያው አለመጀመሩ ይሻላል እኮ። ይሄ አገልጋይ በቃ አገልግሎቱን ነው የፈጸመው። የተባለውን ተናገር መናገር ነው። ዝም በል ሲሉት ዝም ማለት ነው። እና effective የሆነ አገልግሎት ይመስለኛል የዚህ ነቢይ አገልጋይ፣ የዚህ የሕዝቅኤል አገልጋይነት። ያያል እግዚአብሔር ስለሚያሳየው፣ ይናገራል እግዚአብሔር ተናገር ስላለው፣ ይሆናል። የሆነው በእግዚአብሔር ኃይልና በእግዚአብሔር ቃል ነው። የእግዚአብሔር ቃል ይናገራል፣ የእግዚአብሔር መንፈስ ይገባል። ሁለቱ combined ሆነው ጌታ ኢየሱስ ክርስቶስ እኮ እኔ የምናገራችሁ ቃል ሕይወት መንፈስም ነው አላለ እንዴ? እዚህ እኮ ሰውየው ይናገራል የእግዚአብሔር ቃል፣ የእግዚአብሔር መንፈስ ደግሞ ይመጣል። ሁለቱ በአንድ ላይ ሕይወት ይሰጣሉ። እግዚአብሔር መንፈስና የእግዚአብሔርን ቃል ለይተን ልናይ አንችልም። አንዱ ከአንዱ ጋር መንፈስ ብቻ ከሆነ ሩጫ ሩጫ ይሆናል። ሆይ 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 ሆይ። ቃል ብቻ ከሆነ ደግሞ፣ ሁለቱ ግን አንድ ላይ ሲሆኑ ሕይወት ይሰጣሉ። በቃ ሕይወት የሚገኘው በእግዚአብሔር ቃልና በእግዚአብሔር መንፈስ ነው። ሁለቱ አብረው ሲሰሩ ማለት ነው። ይሄን ነው የምናየው እዚህ ላይ። ተናገር፣ መጀመሪያ ተናገር አለው። ተናግሮ ተናግሮ ሲጨርስ ሲያየው የሆነ የሚንቀሳቀሱ ሰዎች ብቻ ናቸው። አሁን ተናገር አይደለም ያለው። ሲያይ እዛም ኳኳታ አለ፣ እዚህም ጫጫታ አለ፣ እዚህም ሩጫ አለ፣ እዚህም activity አለ። የእግዚአብሔር መንፈስ ሲገባ ግን፣ ተአምራት ሲገባ ግን ሰው ወደ አንድ፣ ወደ መግባባት፣ ወደ መተባበር፣ እንደ አንድ አካል ወደ መሆን መምጣት። ምክንያቱም የእግዚአብሔር መንፈስ ስራው ይሄ ነው።
ወደ እውነት ሁሉ ይመራችኋል ማለት ምንድን ነው? ምንድን ነው? የእግዚአብሔር መንፈስ እኛ ውስጥ ጋር ወደ እውነት እኮ የሚመራን ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ወደ መጨረሻው የጸለየው ጸሎት ምንድን ነው? የካህንና ጸሎቱ ምን ነበር? 17 ላይ ነው ይመስለኛል። እኔና አንተ አንድ እንደሆን እነሱም በቃ እግዚአብሔርና ኢየሱስ አንድነታቸው ምንድን ነው? በሀሳብ፣ በድርጊት፣ በዓላማ ምንም ልዩነት የላቸውም። ያን ለመፈጸም ኢየሱስ ክርስቶስ እግዚአብሔር ሆኖ ስጋ ለብሶ መጣ። ስጋ ለብሶ ሲመጣ ግን የአባቱን ፍቃድ ከእሱ የሰማውን ከእሱ ተሸክሞ የመጣውን መልእክት ነው የፈጸመው። እኔና እናንተ አንድ እንሆን እነሱ አንድ ሁኑ የሚለው ቃል ዝም ብሎ በሌት የምናየው ነገር አይደለም። ሁለመናችንን ጥፍራችን ጀምሮ እስከ ፀጉራችን የሚነካ ቃል መሆን መቻል አለበት። የሆነ መነቃነቅ በውስጣችን መፈጠር መቻል አለበት። ያ እኮ እንዲሁ መሆን በፊት እኮ ነግሯቸዋል። አንድ መሆን ትፈልጋላችሁ አላቸው። አንድነት የሚመጣ ሁላችሁ ባሪያ አገልጋይ መሆናችሁ ሲገባችሁ ብቻ ነው። በእናንተ ውስጥ ጌታ መሆን የሚፈልግና ባሪያ መሆን ሲፈልግ አንድነት የለም። ገዥና ተገዢ ነው የምትሆኑት። ሁላችሁ ግን በማገልገል መንፈስ ውስጥ ከሆናችሁ፣ ለመሆኑ ቆይ ልንገራችሁ እስቲ፣ ባሪያዎች ሲጣሉ አይታችሁ ታውቃላችሁ? እኔ ነው የማገለግለው፣ እኔ ነው የማገለግል። ባሪያ ሲጣላ እኔ አይቼ አላውቅም። እኛ ቤት ብዙ አገልጋዮች ነበሩ፣ ባሪያ ባንላቸውም አንቺ የኔ ስራ ነው ምናምን አይባሉ፣ ተባብረው ነው የሚሰሩት ስራቸውን ነው። ጠቡ ያለው ላይ ያለው ሰው ህዝብ ነው። ስንት ልብላ፣ ማን ይብላ፣ ማን ስንት ድርሻ ይድረሰው አይድረሰው፣ የሚጣላው ከፍ ያለው ሰው ነው። ከፍ ያለ ሰው ስለማይጠግብ እኮ ነው። ታች ያለ ሰው የሚሰራ ሰው አይጣላም። ኦፕጋባውን ትሰጠዋለህ። ሁሉም ሰው እኛ ቤት ወደ ሁለት ሰራተኞች ነበሩ መሰለኝ። አንዷ ልጆች የምትጠብቅ ነች፣ አንዷ ደግሞ የኩሽና ኦፕጋባቸው ይሰራሉ፣ ልጃችንም ሰራለች። አንድ ቀን ሲጣሉ አይቼ አላውቅም። እኛ ቤት ውስጥ ያለን ወንድም እህት ግን እንጣላለን። አንዳንዴ ይሄ ይገባኛል አይገባኝም፣ ይሄ እኛ ምናምን እና አንድነት ጌታ ሲጸልይ ይሄ ነገር እኔ እንጃ ምን እያልክ ነው ሞገስ ካላላችሁኝ በስተቀር ከላይ እስከ ታች ድረስ እኛ ውስጥ መግባት ቦታ ማግኘት መቻል አለበት። ውስጣችን ሰርጾ እንዲገባ ልንፈቅድለት ይገባል። አለሱ የእግዚአብሔርን ክብር ማየት ሊያዳግተን ነው። ይንቀሳቀሱ ነበር ይላል። ድምፅ አለ፣ የሆነ ሹክሹክታ አለ። ተንቀሳቅሰዋል፣ ግን ሕይወት የላቸውም ነው የሚለው ቃሉ። ይሄ ቅድም እግዚአብሔር ለእስራኤል ልጆች በዘዳግም ላይ እናንተ የኔ የንጉሥ ካህናት ናችሁ፣ የኔ ናችሁ ብሎ ሲል ጴጥሮስ እስከተናገረው ጊዜ ምዕራፍ ጴጥሮስ ሁለተኛ አንደኛ ጴጥሮስ ላይ እስከተናገረው ጊዜ ድረስ ያ ቃል ቫሊድ የሚሆነው ለእነሱ ነው። አሁንም ነው። ምክንያቱም እግዚአብሔር ከእስራኤል ጋር ግንኙነቱን አላቆምም። ሮሜ 8ና 9 ካነበባችሁ በደንብ ጳውሎስ ጽፎታል። እንዴ እግዚአብሔር እስራኤልን ረሳን? ኧረ በፍጹም አልረሳም አለ። ባለመታዘዛቸው ምክንያት ዘግቶታል። የአሕዛብ ሙላት እስኪሞላ ድረስ ትንሽ በእስራኤል ላይ እግዚአብሔር የሆነ ጥላ ድንግዝግዝ ጥሏል። በኋላ ግን እስራኤል ሁሉ ይድናል ይላል። በስተመጨረሻው ራእይ ላይ ነው የምናያቸው፣ እነሱን ከብረው የምናያቸው። ለምን? ኢየሱስ ክርስቶስ ሲመጣ ወደ ወገኖቹ ነው የመጣው፣ አልተቀበሉትም። ኢየሩሳሌም መጨረሻ ወደ ኢየሩሳሌም ሲሄድ ሉቃስ 19 ላይ ልክ ኢየሩሳሌም ተራራው ላይ ሲደርስ ኢየሩሳሌምን አየና ኢየሱስ ምን አደረገ ነው የሚለው? አለቀሰ። የመጎብኘትሽን ቀን አላወቅሽምና። እግዚአብሔር እኮ በፕላኑ ይሄን እኮ ሰበስባችኋለሁ፣ ባርካችኋለሁ፣ እንዲህ አደርጋችኋለሁ። ስቲል እግዚአብሔር አልተወውም። ምክንያቱም ለአብርሃም ቃል ገብቷል። እግዚአብሔር ቃል ኪዳን ከገባ ቃል አያፈርስም እግዚአብሔር። እስራኤል አዘገየችው እንጂ እግዚአብሔር አልረሳም። የእግዚአብሔር እቅድ እኛ ጋር ሊቀላቀሉ ነው። ለምን ጳውሎስ የጥሉን ግድግዳ አፍርሶታል ካለ አይሁድ አሕዛብ የለም ከሁለቱ ሕዝብ ለራሱ የሆነ ሕዝብ ሊመርጥ ፈለገ ካለ እዛ ውስጥ እኮ አሉ እነሱ።
የመጀመሪያ ቤተክርስቲያን በመሰረቱ ሐዋርያት ስራ ያለችው የመጀመሪያ ቤተክርስቲያን እኮ predominantly አይሁዳውያን ናቸው። ድብን ያለ አይሁዳውያን ናቸው። በኋላ ነው ቆርኔሌዎስ የመጣው። በኋላ ነው ኢትዮጵያ ጃንደረባ የሰማው፣ እኛን ሲያስብ ማለት ነው እግዚአብሔር። እና still ኢየሩሳሌም ጋር መጥቶ ኢየሱስ እንባውን አነባ። ኢየሱስ በማን ነው የመጀመሪያ ጊዜ አይደለም እንባውን ሲያነባ፣ በማን ነው አልዓዛር ሞት ምክንያት አንብቷል። ግን እንደገባኝና ምሁራኑ እንደሚሉት ከሆነ እዛ ላይ ሰው ሲሞት የምታነባው እንባ አለ። እኛም አንዳንዴ ሰው ጋር ሲሞት ዱብ ዱብ እናደርጋለን። ያኛው ግን sorrow ን ከውስጡ እርር ድብን ብሎ አዝኗል። በእስራኤል ሁኔታ፣ በእስራኤል አለመታዘዝና እሱን ለመቀበል አለመፈለጓ የሚመጣባትን፣ ከ30 40 ዓመት በኋላ የሚመጣባትን እስራኤል እንደገና እንደ ናቡከደነፆር መጥቶ ደግሞ ቲቶ ድምጥማጧን እንደሚያጠፋትና ተመልሶ ስቃይ ውስጥ እንደሚገቡ ገብቶታል። ያያል ልክ እንደ ሕዝቅኤል፣ ያያል ልክ እንደ ኤርሚያስ፣ እንደ ኤርሚያስ አልቃሹ አነባ፣ ከውስጥ የሆነ እንባ አነባ። እና ለቅሶ ነገሩ ያለቀሰ ሁሉ እኮ አንድ ነገር ትዝ አለኝ፣ ጊዜ አለኝ። አንድ ለቅሶ ትዝ አለኝ። አንድ ሰውዬ ሞቶ ሰውየው ያለቅሳል። ወዳጄ፣ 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 ወዳጄ ልቤ ይላል ደረቱን እየመታ። እዛ መቃብሩ ደራፍ ደረጃ ካልገባሁ ካልገባሁ ይላል፣ ይይዙታል። እቺ ያው የተለመደ ሀገር ቤትም አይታችሁ ይሆናል። አይገቡም ብትዋቸው ዘሎ አይገቡም። እንደው የተለመደ ስለው ገባ ገባ ይይዙታል። ያለቅሳል። እሱ ሲያለቅስ ህዝቡ ሁሉ ያለቅሳል። እሱ እንደው normally ለቅሶ ቢሆን ትንሽ ዱብ፣ በሱ አልቃሽነት ብዙ ሰው አለቀሰ። አለቀሰ ማአት ሰው። ከዛ መካከል አንድ ሸምገል ያሉ ሰው ጉዳዩን አዩና ወጣ ብለው ኮረብታው ላይ ቁጭ ብለው፣ እሳቸው ደግሞ አንገታቸውን ደፍተው ያለቅሳሉ። በእሳቸው ለቅሶና በዚህ ሰውዬ መካከል ያለው ለቅሶ ግን ልዩነት አለው። እሳቸው የሚያለቅሱት በሌላ ምክንያት ነው። እሱ ደግሞ ያዙኝ ልቀቁኝ ወዳጄ እያለ የሚያለቅስበት የራሱ ምክንያት አለው። ምክንያት ሳይኖረው ያው act ነው። ቤታቸው የሄዱና ሰውየው ልጆቻቸውን ሰብስበው ስሞት ቀብሬ private ይሁን አሉ። Private፣ ከቤተሰብ ውጭ ሰው እንዳይመጣብኝ እዛ ቀብሬ ውስጥ አሉ። ምን ነው ቢሏቸው በፍጹም እንዳይመጣ። ሰውየው እንዲህ ያሉበት ምክንያት ይሄ የሚያለቅሰውን አሁን አልቅሶ የሚያስለቅሰውን ሰው ያውቁታል። በደንብ ነው የሚያውቁት። ከሟቹ ጋር ከተጣላ 20 ዓመቱ ነው። ሟቹን በድሎ ሊያስታርቁ ሞክሮ ከእሱ ጋር ከምታረቅ አንገቴ ካራ ውስጥ ይግባ እያለ 20 ዓመት እምቢ ያለ ሰው ነው። አሁን ለያዥ ለገላጋይ አልቅሶ ሌላ ሰው ያስለቅሳል። የለም እኮ እንባ ጠብ አይልም። እያየያያዘ ይልቀቅ። አንዳንዴ አልቅሶ ከማልቀስ እግዚአብሔር ይጠብቀን። ወይም በሌላ አነጋገር ሳንኖርበት ሌሎች እንዲኖሩ አንጠይቃቸው። ከእውነት ካለቀስን ግን ሌሎች እንዲያለቅሱን ጋብዛቸው። እና ሰውየው ወዶ አይደለም፣ በ private አድርግልኝ አሉ። በቃ ይሄን ነገሩ ሞቶ ሲያዩታል። ሰውየው ግን አልፈለጉም፣ ግን ይቅርብኝ አሉ። እንደ ቤተሰብ ብቻ ይቅበረኝ። ምክንያቱም አርቲስቶች እንደሚመጡ ገብቷቸዋል። ኢየሱስ ያለቀሰው ኢየሩሳሌም ስትፈርስ አይቷል። ጉብኝቷ አልገባትም። ጉብኝቷ የመጣው ሊጎበኛት እንደሆነ፣ ሊመለከታት እንደሆነ፣ አጥንቶችን ሊሰበስብ እንደሆነ፣ እፍ ሊል እንደሆነ አልገባትም። Reject አደረገችው። እግዚአብሔር ደግሞ ወደ ወገኖቹ መጣ። ወገኖቹ ስላልተቀበሉት ሌሎች፣ በትንቢት ኢሳይያስ ይመስለኛል፣ ላልፈለጉኝ ሰዎች ተገኘሁ። እኔና እናንተን እኮ ነው ያልፈለግነው ሰዎች እሱ በራፋችን ድረስ መጥቶ አንኳኩቶ አገኘን። አሁን ይሄ ምክንያት ሆናችሁ እልል ካላላችሁ፣ ቴሌፎን ቁጥራችሁ ብነግራችሁ እልል ትላላችሁ አይደል እንዴ? እኔ እኮ አሁን እንደው እግዚአብሔር ያለ እንጂ እዚህ ሆኜ በአንዳችሁ account ላይ ብር አስገብቼ በቪፕስ ብር ገባላችሁ እችላለሁ። ያን ቢያደርግ ሃሌሉያ ጌታ ብር አስገባ ይላል።
እሱ ህይወቱን ነው የሰጠን፣ ብር አይደለም የሰጠን። ብር ጉልበት ሰጥቶሃል፣ አእምሮ ሰጥቶሃል፣ እጅ ሰጥቶሃል፣ እግር ሰጥቶሃል፣ ስራ። ይሄ እኮ ዓለም ሁሉ enjoy የሚያደርገው እኮ ነው። እግዚአብሔር እኮ ለማን ነው? ለኖህ መሬት ሁሉ ተናውጣ ካለቀች በኋላ ኖህ ጋር መጣና ኖህ ከዚህ በኋላ ዓለምን በውሃ አላጠፋም፣ ይህ ለዚህ ደግሞ ምልክት እሰጥሃለሁ፣ ቀስተ ደመና አለ። ወራት ማጨድ፣ መሰብሰብ፣ መስራት ምናምን አራቱ የ season period ኦች ለዓለም ሁሉ ህዝብ ክፍት ነው። እንዴ ቀስተ ደመናው ጴንጤ ብቻ ነው እንዴ የሚያየው? እስላሙም እኮ ያየዋል። ከሃዲውም ያየዋል የእግዚአብሔርን ቃል ኪዳን። ቀስተ ደመናውን ሳይ ዝናብ እንዳለ ይገባዋል። ቀስተ ደመናውን ሳይ ፀሐይን በጋ እንዳለ ያውቃል። Summer እንዳለ የመስሪያና ያለ መስሪያ ቀን እኮ ያውቃል። ክፍት ነው ለሰው ልጅ ሁሉ። ለእኛ የሰጠን ህይወቱን ነው። ይሄ ዛሬ ዝም ብሎ ግራ የገባው ወንጌል እየሰማን እነሱ ግራ ገብቷቸው እኛን ግራ ያጋቡናል። እግዚአብሔር መጽሐፍ ቅዱስ ጳውሎስ የማይሰራ ሰው አይብላ ማለት አእምሮህን ተጠቀም፣ እግርህን ተጠቀም፣ እጅህን ተጠቀም፣ ሂድ፣ apply አድርግ፣ ስራ ግባ፣ ስራ፣ ደሞዝ አግኝ፣ ኑር፣ በመኖር ደረጃ ማለት ነው። ኢየሱስ ክርስቶስ ሲመጣም እንደዛ ነው። ኢየሱስ ክርስቶስ መጥቶ ምን አደረገ? የኢኮኖሚ ለውጥ አደረገ እንዴ? ድሃ ነበር፣ ሀብታም ነበር፣ ነጋዴ ነበር፣ ሰራተኛ ነበር፣ ባልቴት ነበር፣ ልጅ ነበር። መጥቶ ምንድን ነው ያደረገው? የሰውን ልብና የእግዚአብሔር ልብ ነው ያገናኘው። ኃጢአተኛውን በራሱ ደም ጻድቅ አደረገ። ከእግዚአብሔር ጋር የተቋረኘውን ግንኙነት አገናኘ። አሁን እኛ ያለ አንዳች ነገር እግዚአብሔርን ለማምለክ access ነው የሰጠን። እኔ እግዚአብሔር አይባርክም እያልኩ አይደለም፣ ደግሞ ሞገስ ይሄን አለ እንዳትሉ። ግን መሰረታዊው የእግዚአብሔር ልጅ የመጣበት ምክንያት ጌታ ኢየሱስ ክርስቶስ በሽተኞችን ልፈልግ ነው የመጣሁት አለ። ካላጣመው በስተቀር በሽተኛ ማለት መንፈሳዊ በሽተኛ ሰው ልፈልግ ነው የመጣሁት፣ መድኃኒት ይዤ ነው የመጣሁት፣ ከዚህ ካላችሁበት ላወጣችሁ ነው የመጣሁት። ከዛ ላይ ደግሞ ይሄን የተለያየ በነገድ፣ በቋንቋ፣ በምን ብጥስጥስ የወጣውን ሕዝብ በመስቀሉ አገናኝቼ አንድ ሕዝብ ላደርግ ነው የመጣሁት። ይሄ ሕዝብ የእግዚአብሔር ሕዝብ ይባላል። ስሙ የእግዚአብሔር ሕዝብ ይባላል። እግዚአብሔር የሚያድርበት ሕዝብ ይባላል። የእግዚአብሔር ሊቀ ካህን ይባላል። የእግዚአብሔር አምባሳደር ይባላል ለማለት ነው የመጣው። ይሄ ነው የኢየሱስ ክርስቶስ ማዕከለኛ ተልእኮ። ሌላ ተልእኮ የለውም። ብዙ ሰዎች ብዙ ነገር ሞክረዋል፣ ብዙ የዓለምን ችግር solve ለማድረግ። የኃጢአትን ችግር ግን ማንም solve ሊያደርግ አይችልም። ያ ያለው በክርስቶስ እጅ ነው። ማንም ሰው ሳንኳኳ በራፉን ቢከፍትልኝ እገባለሁ፣ ከእሱም ጋር አብረን እራት እንበላለን። ውድ እግዚአብሔር ሕዝብ ሆይ፣ እኔ ዛሬ ምን እግዚአብሔር እንደተናገረን አላውቅም። እንግዲህ የመጣንበት ሁኔታችን ግን አንድ ነገር አውቃለሁ። እግዚአብሔር የአንድነት አምላክ ነው። እግዚአብሔር ሕዝቡን እንደ አንድ ሕዝብ ማየት ይፈልጋል። እነዚህ እድሜ ልካቸውን ለዘመናት የተበታተኑ አጥንቶች ታላቅ ሰራዊት ሆነው እነዛ ሁለት የተለያዩ በትሮች አንድ የሆኑት እግዚአብሔር ዓላማ ያ ስለሆነ ነው። የእግዚአብሔር የልቡ ሐሳብ ያ ስለሆነ ነው። አርዕስቴ የእግዚአብሔር የልብ ሐሳብ ያልኩት ይሄ ነው። እግዚአብሔር ልቡ ውስጥ ያለው ይሄ ነው። እግዚአብሔር ምንድን ነው ስትሉት እኛና አንተ አንድ እንደሆን እነሱ አንድ እንዲሆኑ ማየት ነው የምፈልገው የሚል ድምፅ ነው የሚያሰማው። ተባረኩ።